ለሁለተኛው የውድድር ዘመን ከባህር ዳር ከተማ ጋር የቅድመ ውድድር ዘመን ዝግጅት ሲያደርጉ ነበር እና ክለቡ ራሱ ዛሬ እንደገለጸውም የተሻለ ቡድን ለመስራት በርካታ ተጫዋቾች ወደ ቡድኑ ሲቀላቀሉ ቁልፍ ድርሻ ነበራቸው እና በቅድመ ውድድር ዘመንም ቡድኑን እያዘጋጁ ነበር። በአፍሪካ በ elite instructor ነት፣ በአፍሪካ ዋንጫና መሰል ትልልቅ ውድድሮች በቴክኒክ ጥናት አባልነትና አሰልጣኝነት ያላቸው የስራ ልምድ ለቦታው ተመራጭ ያደረጋቸው ሲሆን ይላል፣ ፊፋ ለቴክኒክ expert ነት ያቀረባቸውን መመዘኛዎች በማለፍ የ2 ዓመት ይህንን ኃላፊነት ተረክበው መስራት ጀምረዋል። ይህንን ስራና የባህር ዳር አሰልጣኝነትን አዳብሎ መስራት ስለማይቻል በስምምነት ከክለቡ ጋር ያላቸውን ኮንትራት ማቋረጣቸውን ክለቡ ገልጿል። ስለዚህ በሁለቱም ወገኖች የጋራ ስምምነት አሰልጣኝ አብርሃም መብራቱ የባህር ዳር ከተማ አሰልጣኝ አይደለም ማለት ነው። ከዚህ በኋላ
ፈተና ነው አይደለ? እንደዚህ ያለው ነገር ሲመጣ ምልህ እስካሁን ድረስ በአሰልጣኝነት፣ በኢንስትራክተርነት ለማደግ በየሀገራቱ፣ ለምሳሌ ረዥም ጊዜ በየመን እግር ኳስ ውስጥ፣ ለዛውም የመን በጣም ብዙ ችግር ውስጥ በነበረችበት ጊዜ ብሔራዊ ቡድን አሰልጥኖ የኢትዮጵያ ብሔራዊ ቡድን ጥሪ ሲደርሰው በጣም ከባድ ፈተና ነበር ውሳኔ ለማሳለፍ። ምክንያቱም በኤዥያ ሻምፒዮንስ ሊግ የሚሳተፍበት እድል አግኝቶ ነበር እና እንደ አሰልጣኝ በኤዥያ ሻምፒዮንስ ሊግ ቡድኑን መምራት እዛ አካባቢ ሲያሰለጥን ለነበረ አንድ አሰልጣኝ፣ በተለይ ደግሞ ኢትዮጵያዊ ለሆነ፣ ትልቅ ተሞክሮ ትልቅ ልምድ ስለሆነ ያንን ትቶት ለመምጣት ፈተናው ቀላል አልነበረም። ግን ደግሞ የኢትዮጵያ ብሔራዊ ቡድን ነው። ስለዚህ ያን adventure ትቶ ወደ ኢትዮጵያ ብሔራዊ ቡድን መጣ። በጣም premature ነበር። የኢትዮጵያ ብሔራዊ ቡድን ውስጥ የነበረው ቆይታ በጣም ጥሩ የሚባል ነው። ነገሮች መሻሻል ባሳዩበት ጊዜ ባልተጠበቀ መንገድ ስንብቱ መጣ። የብዙሀን መገናኛዎችም ጥያቄ ነበረ። አሁን ደግሞ ከባህር ዳር ጋር የሆነ ያክል ቆይታ አሳለፈ። ስለዚህ እንዳልከው በሁለተኛው ዓመት የተሻለ ቡድን እንዲሰራ expect በማድረግ ተጫዋቾች መጡ።
ዝግጅቱም ተጀምሯል። ፕሪሚየር ሊጉን በቅርብ ርቀት እያየነው ነው።
እና የሆነ ጊዜ ለምርጫ የሚያስቸግሩ ነገሮች ይመጣሉ። ግን አሁን ባህር ዳርን ማሰልጠን ወይ ደግሞ በፕሪሚየር ሊግ ያሉ ክለቦችን ማሰልጠን በአብርሃም ሕይወት ከዚህ በኋላ የማይደረስ አይሆንም። እንደዚህ ያለው opportunity ሲመጣ ግን ይህንን እምቢ ማለት ከባድ ይመስለኛል። ምክንያቱም እነዛ 2 ዓመታት ይዘውት የሚመጡት ነገር ምን እንደሆነ አታውቅም። ለአንድ ኢትዮጵያዊ የፊፋ ቴክኒክ expert ሆኖ መስራት፣ ከዛ በኋላ ደግሞ ደረጃ በደረጃ ወደ ምን እንደሚያሸጋግሩት፣ ምን ምን አይነት exposure እንዳላቸው በሂደት ማየት ይኖርብን ይሆናል። ግን በጣም ትልቅ ኃላፊነት ጭምር ነው እና ለእስካሁን ድረስ ትግሉ፣ ለእስካሁን ጥረቱ የሚገባም ጭምር ነው እና በፕሪሚየር ሊጉ ማሰልጠን የሚለው ነገር ነገ ተነገ ወዲያ ይህንን ስራውን ጨርሶ ሲመጣ ወይ ደግሞ በትልልቅ ኃላፊነቶች ከዚህም በኋላ ካየነው በኋላ ሊደረግ የማይችል ስራ።
እዚሁ የክለቡ statement ም ላይ አንድ ቀን ተመልሼ ባህር ዳርን በዋና አሰልጣኝነት ስለማሰልጠን አስባለሁ ብሎ እንደተናገረ ተገልጿል። እና ደግሞ ክለቡንም አመስግኗል። ከዚህ ኃላፊነትን በፊት ታስታውስ እንደሆነ በተለያዩ በዚህ በካፍ instructor ነቱ ምክንያት ለምሳሌ አፍሪካ ዋንጫው ጊዜ አልነበረም፣ ክለቡ እያሰለጠነ አልነበረም እና እንዲህ አይነት ወቅቶችም ላይ ክለቡ ፍቃድ ይሰጠው ነበር እና ውጤት ጠፍቶ ጭምር ጀርባውን ያልሰጠኝ፣ ነገ የተሻለ ይሆናል ብሎ ረጅም ጊዜ በቡድን ውስጥ እንድቆይ ፍቃድ የሰጠኝ ቡድን ነው ብሎ እንዲሁ አመስግኗል። አንደኛው የሀገር ውስጥ ጉዳይ እሱ ነው። ሁለተኛው ያው የፋሲል ከነማ በአፍሪካ ኮንፌዴሬሽን ዋንጫ እየተሳተፈ ነው። የመጀመሪያ ጨዋታውን ቡማሙሩ የሚባልን ቡድን 3-0 አሸንፏል። የመልስ ጨዋታቸውን ለማድረግ የፋሲል ከነማ ተጫዋቾች አሁን ወደ ታንዛኒያ ዛሬ መጓዛቸውን ክለቡ ገልጿል። ሌላኛው ደግሞ በዚህ በካፍ ቻምፒየንስ ሊግ የመልስ ጨዋታውን እንዲሁ ቅዱስ ጊዮርጊስ የመጀመሪያ ጨዋታውን እንዲሁ አሸንፏል አይደለም እና የመልስ ጨዋታውን ለማድረግ ከአልሂላል ኦምዱርማን ጋር ነው የሚጫወተው። እዚህ ጨዋታ ላይ ከሶማሊያ አርቢትር የጨዋታው አርቢትር ሆነው የተመደቡ ናቸው፣ ኡማር አብዱልካድር የሚባሉ። ሌሎች ረዳት ዳኞቻቸውም እንዲሁ ከሶማሊያ ናቸው። ኮሚሽነሩ ገማል ሳሊም የሚባሉ ሰው ከሊቢያ ሆነው ይህን ጨዋታ እንዲመሩ መመረጣቸውን ቅዱስ ጊዮርጊስ ይፋ አድርጓል። የሀገር ውስጥ ጉዳይ ስፖርት 52 የሚባል ገጽ አለ። ያው የዘራይ ነው እና ያው የቀድሞ ባልደረባችን ነው። ስለዚህ እንደ credible source ማየት እንችላለን የዘራይን መረጃዎች። እና የአሰልጣኝ ውበቱ አባተን በተመለከተ አንድ ነገር ጽፎ እያየው ነበር። ከኢትዮጵያ እግር ኳስ ፌዴሬሽን ጋር የብሔራዊ ቡድኑ አሰልጣኝ አሰልጣኝ ውበቱ አባተ አዲስ ኮንትራት ለመፈረም ስለመስማማቱ እና ፌዴሬሽኑ ነገ ይሄ ይፋ ያደርገዋል ብሎ እንደሚጠብቅ እና እንዲህ አይነት ምንጭ ከዘራይ መረጃ ላይ ተመልክቻለሁ ይሄንን። እና ያው አሰልጣኝ ማን ነው የፌዴሬሽኑ ፕሬዚደንት አቶ ኢሳያስ ጅራም አንዱ የምርጫ ዘመቻቸው የቅስቀሳ ነጥብ የነበረው እኔ የምመረጥ ከሆነ አሰልጣኝ ውበቱ ይቀጥላል የሚል ነበር የነበረው። እና በእርግጥ ይፋ ማድረግ አለበት እግር ኳስ ፌዴሬሽኑ። ከዛ በኋላ ነው ያው የተረጋገጠ መረጃ የሚሆነው። ግን እንዲህ አይነት መረጃም ተመልክቻለሁ። የሚጠበቅ ነው። በኢትዮጵያ እግር ኳስ ውስጥ ከትልልቆቹ ድሎች አንደኛው የእሱ ነበር፣ ግብጽን ያሸነፉበት።
ያሉት ነገሮች ከአሰልጣኙ ጋር መቀጠል አንዳንድ ጊዜ በጣም strange
ወደ ቻን ውድድርም አልፏል። የአፍሪካ ዋንጫም ላይ የተሳተፈበት አመት ነው። ውጤቱ ምንም ይሁን እና ያው logical ውሳኔ ነው እንዳልከው።
በጣም አሪፍ። ወደ ሻምፒዮንስ ሊግ ጉዳዮቻችን ደግሞ እንሂድ። በእኔ እይታ ትልቁ ጨዋታ ያው እንግዲህ ባየርን ከባርሳ ያደረጉት ነበር። ለመንደርደር ያክል አንዳንድ ነገሮች ላንሳና ወደ አንተ ልምጣ በዝርዝር እንድናያቸው። እንግዲህ ሌቫንዶቭስኪ ወደ አሊያንዝ አሬና ይመለሳል። አንደኛው የትላንትናው ጨዋታ headline ነው። ሁለተኛው ደግሞ ባየርን ባለፉት ጥቂት ጨዋታዎች፣ በተለይ ባለፉት ሶስት ተከታታይ ጨዋታዎች በአቻ ውጤት ነው ጨዋታዎቹን የጨረሰው። ስለዚህ ባየርን ችግር ውስጥ ነው የሚል ተደጋጋሚ ጥያቄ ይነሳ ነበር። በእርግጥ እሱንም ነጥለን እናየዋለን። ችግር ውስጥ ነው አይደለም የሚለውንም ነገር ማየት ስለሚያስፈልግ፣ ምክንያቱም ካደረጋቸው ሶስት ጨዋታዎች በሁለቱ ተጋጣሚዎቹ በጣም exceptional የሆነ፣ የተጋጣሚ ቡድን ግብ ጠባቂዎች በጣም exceptional የነበረ እለት በማሳለፋቸው ወይ ደግሞ ምሽት በማሳለፋቸው ካልሆነ በስተቀረ በሁሉም መመዘኛ ባየርን ማሸነፍ ነበረበት እና የመጨረሻው ጨዋታ ላይ ደግሞ ሌሮይ ሳኔ፣ ሳዲዮ ማኔ አይነት ተጫዋቾች ያሳረፉም ጭምር ነው። ሌላኛው ግን ከሌቫንዶቭስኪ በኋላ ባየርን በተለየ መንገድ ለመጫወት እየሞከረ ያለ ቡድንም ጭምር ነው። ምክንያቱም ያለ reference አጥቂ ነው የሚጫወት ያለው እና የሚዋልል አጥቂ ወይ ደግሞ የሚዋልል የአጥቂ መስመር እንዲኖረው ይሻል። ይህንን ያደርጉለታል። ግን አንዳቸው ማለት ይሄ በየትኛው ሰዓት የትኛው ተጫዋች የትኛው ቦታ ላይ መገኘት እንዳለበት፣ ምን ማድረግ እንዳለበት ለማወቅ ብዙ መጫወት ይኖርባቸዋል። ብዙ የመግባቢያ ጊዜያቶች ያስፈልጓቸዋል እና really ችግር ላይ ነው የሚለውንም ነገር በትክክል ማየት ያስፈልጋል።
በ12 ዓመት ውስጥ መጥፎ አጀማመር ነው በቡንደስሊጋ በ12 ዓመት ውስጥ። እና ከሶስቱ ጨዋታዎች ሁለቱን አጋጣሚ ሆኖ ሰርቻቸዋለሁ እና ሁለቱም ጨዋታ ላይ ባየርን በጣም መጥፎ ነበር። በሁለቱም ጨዋታዎች ከ1 ነጥብ በላይ አይገባውም ነበር። እንዲያውም ከዛ በላይ በእኔ አስተያየት ማለት ነው። እንዳልከው
የግላድባህና ኡኒዮን ላይ ግን ያው ግብ ጠባቂዎች በጣም exceptional
ግን ከኡኒዮን ጋር ተቸግሮ ነበር ግልጽ የጎል እድሎችን ለመፍጠር። ኡኒዮን እንደምታውቀው compact ቡድን ነው። ብዙ ንጹህ የጎል እድሎች የሚሰጥህ ቡድን አይደለም። ጎሉም የተቆጠረው ከፍጹም ቅጣት ምት ሳጥን ውጪ ነው። በዛ ጨዋታ ላይ ያን ያህል እንዲያውም ሳዲዮ ማኔ ወደ ባየርን ከተዘዋወረ በኋላ እንደዛ ጨዋታ የተቸገረበት ጨዋታ አልነበረም። ምክንያቱም አሁን ቅድም እንዳነሳኸው fluid የሆነ ቶሎ ቶሎ ቦታ የሚቀያየሩ አራት ተጫዋቾችን በአንድ ጨዋታ ይጠቀማል አሰልጣኝ ዩሊያን ናግልስማን። እዛ ጨዋታ ግን ለመጀመሪያ ጊዜ ሊሆን ይችላል እንግዲህ ሳዲዮ ማኔ ወደ ባየርን ከሄደ በኋላ በ4-2-3-1 ተጫወተ እና ጫፍ ላይ ያለው የመጨረሻው ተጫዋች ሳዲዮ ማኔ ሆነ እና ምንም fluidity አልነበረውም፣ ቦታ መቀየር አልነበረውም። ይሄ አይገመቴነቱ ቡድኑ የበለጠ ሰሞኑን እና የነበረው ኬሚስትሪ አልነበረም ጭራሽ እዛ ጨዋታ ላይ እና ተቸግሮ ፍጹም በሶስት የኡኒዮን የመሀል ተከላካዮች መሀል ተሰንጎ ምንም እድል መፍጠር አልቻለም እና ያንን ጨዋታ ተቸግረው፣ ያው ለነገሩ በኡኒዮን ብትቸገርም የሚያስገርም አይደለም። ይሄን የውድድር ዘመን ከጀመሩበት እና ደግሞ በአልስተን ፎረሽትራይ ስትጫወት ካለው ከባድ ድባብ አንጻር ማለት ለባየርንም ቢሆን intimidate የሚያደርግ አይነት ነው የነበረው እና በጨዋታው ላይ መጥፎ ነበሩ። ሌላው በጣም መጥፎ የነበሩት ከሽቱትጋርት ጋር የነበረው ጨዋታ፣ እንዲያውም በእኔ እምነት የመጀመሪያው የተሻረው የሽቱትጋርት ጎል ጆሹዋ ኪሚህ ላይ ጥፋት ተሰርቷል ተብሎ የተሻረው ጎል በፍጹም ትክክል አልነበር። የጨዋታውን ስዕል ሊቀይር የሚችል ጭምር ነበር። እንዳልከው ግን ከኢንተር ጨዋታ በኋላ ስለነበር የተደረገው ብዙ ተጫዋቾችን፣ ስድስት outfield ተጫዋቾችን rotate አድርጎ ነው የተጫወተው። ግን ከስቱትጋርት ጋር ነው ደግሞ የተጫወተው። ስቱትጋርት ደግሞ በሜዳው አንድም ጨዋታ በዚህ ውድድር ዘመን አንድም የቡንደስሊጋ ጨዋታ አላሸነፈም። ልክ ነው፣ እንደ ማቲስ ቴል አይነት ገና 17 ዓመቱ የሆነ ተጫዋች አሰልፈዋል። ግን ደግሞ squad ኡን ደግሞ ስታየው ምልህ ባየርን በዛ በመረጣቸው 11 ተጫዋቾች እንደ ሽቱትጋርት አይነቱን ቡድን ማሸነፍ ነበረበት። መጨረሻ ላይ አቻ ወጥቷል እና ለባየርን ያልተለመደ ስለሆነ፣ ባለፈው 10 12 ዓመት ያልታየ ስለሆነ።
ሶስት ተከታታይ ጨዋታ ላይ አቻ መውጣት እንደ የአደጋ ምልክት ነበር የታየው፣ እንደ ችግር ምልክት ነበር የታየው። ትንሽ ያለዘበው እንዲያውም ባለፈው ሳምንት ኢንተርን በጣም ጥሩ ከሆነ ብቃት ጋር አሸንፈው መምጣታቸው ነው። እና ግን እንዳልከው ከትላንትናው ጨዋታ በፊት ባየርን ከጥያቄዎች ጋር ሆኖ ነበር። ወደ ግን ልዩነቱን የምታየው ከሆነ ግን
ላነሳልህ የፈለግኩት ግን ምንድን ነው፣ አንዳንድ ጊዜ በጣም contextual ነው። አሁን ችግር ላይ ነው አይደለም የሚለውን ነገር ለማንሳት ልክ ነው። ያለፉትን 10 ተከታታይ ቡንደስሊጋ ዋንጫዎች ያነሳ ለብቻው
dominant
በጣም dominant የሆነ የብቻው ሊግ ያለው ቡድን ነው ባየርን። እና ካለፉት 10 ዓመታት ስኬቶቹ ምናልባት በስምንቱ እንደ ሌቫንዶቭስኪ ካለ በአንድ touch ጎል ማስቆጠር የሚችል፣ በጣም በአውሮፓ እግር ኳስ ምናልባት በቅርብ ዓመታት ካየናቸው አጥቂዎች የላቀው focal point ነው። እና እሱን ማዕከል ያደረጉ ስለነበሩ የባየርን የማጥቃት እንቅስቃሴዎች በሙሉ ባየርን የሚጫወትበት መንገድ defined ነው። እንደውም ጁሊያን ናግልስማን መጥቶ የሆነ የሆነ ነገር ለመነካካት መሞከሩ ሌቫንዶቭስኪን ከናይግልስማን ጋር ያጣላ፣ የቡድኑም ኬሚስትሪ ላይ የሆነ ነገር የፈጠረ፣ 10ኛውን ዋንጫ ያንሳ እንጂ አምና ባየርን በብዙ ረገድ አሳማኝ ያልነበረ ቡድን ነበር አይደለ? እንደውም genuine ተፎካካሪ ቢኖረው ኖሮ የቡንደስሊጋውን ዋንጫ ማንሳት አይችልም ሁሉ የሚባል አይነት ብዙ ጎሎች concede ያደረግ ነበር።
ብዙ ጎሎች ይገቡበት ነበር።
ለዛም ግብ ጠባቂው ኑዌር ሆኖ በጣም ብዙ ኳሶች እያከሸፈ ማለት ነው። እና አሁን ግን ስትመጣ እንዳልከው positional rotation ያለው፣ ያለማቋረጥ
ቦታ የሚለዋወጡ።
ቦታ የሚለዋወጡ፣ በጣም fluid የሆኑ አጥቂዎች ያሉት ባየርን ለመስራት እየተሞከረ ነው። እና ይሄ የራሱ ችግሮች ደግሞ አሉት። ይህን adapt ማድረግ ያስፈልጋል። እና ከዚህ በተረፈ ግን አሁን ሶስት ተከታታይ ጨዋታዎች ላይ አቻ ሲወጣ የማንሳት የፈለግኩት አሁን ቅድም ያነሳሁ ለምሳሌ የሽቱትጋርቱ ጨዋታ ላይ ባየርን 17 ሙከራዎች ነው ያደረገው። ሽቱትጋርት ማድረግ የቻለው ሰባት ሙከራ ነው። እና 1.97 በ expected goals መለኪያ የባየርን፣ 1.16 ወር ምናምን ነው የሽቱትጋርት። እና ምናልባት በእነዚህ ጨዋታዎች ባየርን የተሻለ ስል ቢሆን ይህንን dominance በሌላኛው ጊዜ አይምሬው ባየርን ወደ ጎልነት ይቀይር። ለምሳሌ አሁን ትላንትና በባየርንና በባርሳ መካከል የነበረው ትልቁ ልዩነት ባየርን ትላንትና አይምሬ ነበር ያገኛቸውን እድሎች የተሻለ ተጠቀመ። ምክንያቱም ሁለቱም ቡድኖች አራት አራት ኢላማቸውን የጠበቁ ሙከራዎች ብቻ ነበር ያደረጉት እና ከዛ አንጻር ለማለት ነው። እና በሁለቱ ጨዋታዎች ግን ግብ ጠባቂዎቹም በጣም exceptional ነበሩ። የኡኒዮንና የሞንቸግላድባ ጨዋታ ላይ እንደውም ያን ሶመር 18 ኳስ ነው አይደለ?
19።
19 ኳስ እና በጣም
ክብረወሰን የሞንቸግላድባሁ ላይ በጣም ልክ ነው። ወደ አራት ነው አምስት መሰለኝ የ expected goals ኡ የባየርን።
ለማንኛውም ግን ወደ ትላንትናው ጨዋታ እንምጣና እንደው የሌቫንዶቭስኪ መመለስ አንድ ነገር ነው። አሁን የተወያየንበት የባየርን ሰሞንኛው መንገዳገድ ሌላኛው ጉዳይ ነው። ግን ወደ ባርሳ ከሄደ በኋላ ሌቫ በጣም ብዙ ጎሎች እያስቆጠረ ስለነበረ ከባየርን የወጣበትን መንገድ መጨረሻ ላይ የተሻለ ለማድረግ፣ smooth ለማድረግ ቢሞከርም መሻከር ያልነበረው ግን አልነበረም እና በመጥፎ ሁኔታ ነው ክለቡን ሲለቅ የለቀቀው።
በመጥፎ ሁኔታ ነው የለቀቀው።
በየጋዜጣዊ መግለጫው የሚናገራቸው ነገሮች በእሱና በባየርን መካከል ያለውን መቀራረብ አሻክረውታል። ግን ትላንትና ተመልሶ ጎል ማስቆጠር አልቻለም እና አንዳንድ ነገሮች ላንሳና ወደ አንተ ልምጣ። ወደ ትላንትናው ጨዋታ ትላንትና እንግዲህ ባለመደው መንገድ ብዙ ሲያባክን አይተነዋል። የተለመደ አይነት ሌቫንዶቭስኪ አይደለም ወይ ደግሞ ሰሞንኛ አቋሙን የሚያሳይ አልነበረም። ምክንያቱም ስድስት ጎሎች እና ሁለት ለጎል የሚሆኑ ኳሶች በአምስት ጨዋታ ሰጥቶ ነው የሄደው። ዣቪ እንደውም ከጨዋታው በኋላ ሲጠየቅ ጫና ነው ብዬ አላስብም በፍጹም፣ ይህንን ጫና ለመቋቋም ባለ ብዙ ልምድ ነው። ግን በቃ የሆነ ቀን አለ አደለ፣ ከነዛ ቀናት አንዱ ነበር ትላንትና፣ clinical አልነበርንም ብሏል። ሶስት ያለቀላቸው እድሎች ከግብ ጠባቂው ፊት አግኝተን መጠቀም አልቻልንም የሚል ነገር አንስቷል። ለባርሴሎና ግን በጣም መጥፎ መጥፎ ቁጥሮች ናቸው የትላንትናውም ጨዋታ ጥሎ ያለፈው። ለምሳሌ አምስተኛ ተከታታይ ሽንፈቱ ነው በባየርን። ባለፉት ጥቂት ጨዋታዎች በአሊያንዝ አሬና ባየርን ጨዋታ አሸንፎ አያውቅም። 30 ኳሶች ወደ ጎል ተመተውበት እንግዲህ ባለፉት አራት ጨዋታዎቹ ብቻ 16ቱ ተቆጥረውበታል። በእርግጥ 8-2 ሲሸነፍ ከዛ ደግሞ ባለፈው ዓመት ሲገናኙ እንደነበረው አይነት አዎ፣ እና አይነት ልዩነት በሁለቱ ቡድኖች መካከል የለም።
6-0።
በተለይ በመጀመሪያው አጋማሽ በጣም በብዙ መለኪያዎች የተሻለ ነበር። እንደውም የመጀመሪያውን አጋማሽ አንዳንድ ቁጥሮች እኔ ብንል ለምሳሌ በአሊያንዝ አሬና ማንም የዚህን ያክል ቁጥር አስመዝግቦ አያውቅም። ከ2008 ጀምሮ ባርሴሎና 10 ጊዜ ወደ ጎል መጥቷል። የዚህን ያክል ወደ ጎል የመታ አንድም ቡድን የለም ከ2008 በኋላ። 53% የኳስ ቁጥጥር ብልጫ ነበራቸው። ከባየርን የበለጠ 79 pass አድርገዋል። በመጀመሪያው አጋማሽ 18 የጎል ሙከራን ያደረጉት፣ ባየርን በአጠቃላይ 13 ያደረገው። እነዚህ ልዩነቶቻቸውን በደንብ ያሳዩ ነበር እና ለዚህ ነው ሻቪ በጣም የተሻለን ነበርን፣ በጣም ጥሩ የመጀመሪያ አጋማሽ ነበረን ከባየርን ጋር በ intensity ም በስልተ ምታችንም ባለን አካላዊ ብቃትም ተመጣጥነን ተጫውተናል። ይህንን ስቴዲየም ስለቅ ግን በብዙ ብስጭት ነው የምለቀው የሚል አስተያየት ሰጥቷል እና ሌቫንዶቭስኪም ደስተኛ ባይሆን አይገርምም። እና በ expected goals መለኪያ 0.54 ጎል ነው ሌቫንዶቭስኪ ሊያስቆጥር ይገባ የነበረው በመጀመሪያው አጋማሽ ብቻ ማለት ነው። እና ይሄ ከሁሉም የባየርን ተጫዋቾች ጋር ወይ ደግሞ ባየርን እንደ ቡድን ከሞከረው ጋር እንኳን ስታየው በጣም ሰፊ ልዩነት አለው። ምክንያቱም 0.32 ነበር የባየርን አጥቂዎች የሞከሩት ሙከራ በ expected goals መለኪያ ጎል መሆን ነበረበት ካልን እና የሌቫንዶቭስኪ በጣም የተሻለ ነበር as a whole የባየርን ቡድን ከሞከረው ማለት ነው። እና ግን ያልተሳካ ምሽት ነበረ። ለናይግልስማን ግን እየተሞከረ ያለው ነገር መቼ ነው በትክክል ባየርንን የበለጠ አስፈሪ ቡድን የሚያደርገው የሚለው ጥያቄ እንዳለ ሆኖ የትላንትናውን ጨዋታ ማሸነፍ በእነዚህ ሁሉ ጥያቄዎች ተከቦ ላለ ቡድን በጣም ወሳኝ ወሳኝ ድል ነው።
ወሳኝ ድል ነው። ዩሊያን ናግልስመን ከሶስቱ የቡንደስሊጋ ተከታታይ አቻ ውጤቶች ባሻገር ደግሞ አንዳንድ ትላንትና በመጀመሪያ አሰላለፍ ላይ የወሰናቸው ቁልፍ ውሳኔዎች ነበሩ። ለምሳሌ ከማርሴል ሳቢትሰርና ከሊዮን ጎሬትስካ የትኛውን ነው የሚጠቀመው የሚለው በጣም የሚጠበቅ ነበር። ያው ጎሬትስካ የቅዳሜው ጨዋታ ላይ ጀምሯል ከ6 ሳምንት ጉዳት በኋላ እና ወዲያው ከሰሞኑን ሰኞ መሰለኝ የቢልድ የተባለው ጋዜጣ ጆሹዋ ኪሚህ አሁን ከጎሬትስካ ይልቅ ማርሴል ሳቢትሰርን ነው የሚመርጠው አብሮት እንዲጫወት።
የሚገርም ነው።
አዎ፣ ምክንያቱም ወደፊት ብዙ ሄዶ እንዲያጠቃ ነጻነት ይሰጠዋል። ጠንካራ ሰራተኛ ነው፣ ከኋላ ቦታ ይሸፍናል እና በዚህ ምክንያት ከጎሬትስካ ይልቅ ከሳቢትሰር ጋር መጫወት ተስማምቶታል የሚል ነው። ስለዚህ በዚህ ትልቅ ጨዋታ ላይ ያው የአውሮፓ ሻምፒዮን ያደረጋቸው combination የሁለቱ ተጫዋቾች combination ነው። ቲያጎ አልካንታራም ተጨምሮበት ልክ ነው፣ ግን ያልተጠበቀ ነው። ሁለቱ በጣም solid ጥምረት ስለነበራቸው ማለት ነው እና ይጠበቅ ነበር ምን አይነት ውሳኔ ይወስናሉ። እንደዚህ የቻምፒየንስ ሊግ የምድቡ ትልቁ ጨዋታ ነው። መጨረሻ ላይ ሳቢትሰርን ያጫወተው ለ45 ደቂቃም ቢሆን የጨዋታው turning point ግን የሆነው የጎሬትስካ ተቀይሮ መግባት ነው። ሁለተኛ ሌላ ትኩረት የሚስብ ውሳኔ ያሳለፈው የመሀል ተከላካዩን በተመለከተ ነው። ማታያስ ደሊት ተጠባባቂ ወንበር ላይ ነበር። ዳዮ ኡፓሜካኖ ነው የተሰለፈው። አሁን ኡፓሜካኖ ቅድም ያነሳነው የኡኒዮን ጨዋታ ላይ እጅግ ደካማ ነበር።
ዘንድሮ ብዙ በግለሰብ ደረጃ ብዙ ስህተቶች ሲሰሩ
ብዙ ስህተቶች ይሳሳታል። ባለፈው የውድድር ዘመን አንተም ብዙ ስታነሳው ነበር። ባለፈው የውድድር ዘመንም እንዲሁ አንድ ቦታ ላይ ሌቫንዶቭስኪን የበለጠ ያውቀዋል በሚል ነው እሱ የተጫወተው ተብሎ አንድ season አብሮ ስለተጫወቱ በሳበንስትራሰ ልምምድ ሜዳ ላይ ብዙ ጊዜ ያውቀዋል እና በዛ ምክንያት ኡፓሜካኖን የተጠቀሙት የሚል። እንግዲህ ማታያስ ደሊትን ስታስፈርም ለእንደዚህ አይነት ትልልቅ የቻምፒየንስ ሊግ ምሽቶች ነው አይደለም። አንዱ ምክንያት ሊሆን የሚችለው እንግዲህ ከሽቱትጋርት ጋር የመጨረሻው ደቂቃ ላይ ፍጹም ቅጣት ምት አሰጥቷል የቅዳሜው ጨዋታ ላይ። እሱ ይሁን የ rotation ፍላጎት ይሁን ሌቫንዶቭስኪን እንደሚባለው ስለሚያውቀው ነው የተጫወተው። እሱም እንዲሁ ትኩረት የሚስብ ነው። ለማንኛውም እንዲህ አይነት ለየት ያሉ ውሳኔዎችን ወስኗል ዩሊያን ናግልስማን ከጨዋታው በፊት። በባርሰሎናም በኩል ተመሳሳይ ነው። ብዙ አዳዲስ ተጫዋቾቹን ተጠቅሟል። ኩንዴን የቀኝ ተከላካይ፣ ክሪስተንሰንን የመሀል ተከላካይ አድርጓል። ከዛ ውጪ አንዱ ሰዎች አሎንሶን ለመጀመሪያ ጊዜ ተጠቅሞበታል። በመጀመሪያ አሰላለፍ ውስጥ 12 ደቂቃ ነው ከካዲዝ ጋር የተጫወተው እና አንድ የገረመኝ ነገር ቡድኔ ቁመት ያስፈልገዋል ብሎ ስላሰበ ነው እነዚህን ግዙፍ ተጫዋቾች አንድ ላይ ተጠቀሙ። ኩንዴንም ኩንዴ
በጋርሲያ ቦታ ክሪስተንሰንን
የተጠቀመውም ለዛ ነው። አንድ የገረመኝ ግን ዝም ብለህ ስታስበው አሁን የዚህኛው ባየርን በጭንቅላቱ ጎል አያስቆጥርም ማለት አይደለም። ይሄኛው ባየርን ሙኒክ ግን እንዳልከው አይነት reference fixed አጥቂ የለውም። እንደ ሌቫንዶቭስኪ አይነት ተሻጋሪ ኳሶችን በአየር ላይ የሚጠቀም አይነት ተጫዋች የለውም።
እንዲያውም የመጀመሪያው አጋማሽ እንደውም ተቸገሩ እኮ አይደለ? ባርሳ ፕሬስ ሲያደርጋቸው እንደዛ አይነት focal point የሌለው ቡድን ኢላማ ቢስ ኳሶች በተደጋጋሚ ይልክ ነበር።
እና ማለት
በሁሉም ደግሞ ተሸንፈዋል። Almost በሁሉም።
ከባየርን ማነው ከባየርን ሊመጣ ይችላል ተብሎ የሚገመተው ስጋት የቁመት አልነበረም። ግን አንዱ specific ምክንያቱ ቁመት ነው እና በጣም ነው የገረመኝ እንደዛ አይነት ውሳኔ መወሰኑ። አንደኛ እንዳልከው ለሳምንታት ለቼልሲ አልተጫወተም። በዚህ የውድድር ዘመን ለባርሴሎና ጥቂት ነው የተጫወተው፣ 12 ደቂቃ ቅዳሜ። Pre-season አብሮ አላሳለፈም።
ካረጋገጠ በኋላ ባርሴሎና
አዎ፣ ያለቀ ጨዋታ ላይ ነው ያስገባው እና አንዱ እንግዳ ነገር የሆነው እሱ ነው። ሁለተኛ ብዙ ተጫዋች አስፈርሟል ባርሴሎና እና እነዚህን ሁሉ ያስፈረምናቸው ለእንደዚህ አይነት ምሽት ነው ብሎ ያምናል እና አብዛኞቹን ተጫዋቾች እዛ የትላንትና ጨዋታ ተሳስቷል ማለት አይደለም፣ ግን ትንሽ እንግዳ ውሳኔ ነው። አሁን እኔ እንዲያውም የጋርሲያ የዚህ የውድድር ዘመን አቋም ከሁሉም የባርሴሎና የመሀል ተከላካዮች የተሻለ ነው እስካሁን። ለባርሴሎና ያው ከባድ ፈተና አልገጠመውም። በደንብ የጋርሲያን ድክመትና ጥንካሬ መለካት አንችልም። አንደኛው ነው። ግን ክርስቴንሰንን፣ አሎንሶን፣ ኩንዴን ለ physicality ለምናምን ብለህ ከሆነ የምታጫውተው የቅድመ ጨዋታ ትንተናው ስለ ባየርን ያለው የቅድመ ጨዋታ ትንተና ላይ ጥያቄ የሚያስነሳ ይመስላል። ልክ ነው። የመጀመሪያው ጎል በጭንቅላት ነው የተቆጠረባቸው፣ ግን እሱ ደግሞ የቆመ ኳስ የ marking basic የ marking ችግር በተለይ የአሎንሶ
ለዛም ለቁመት ብሎ ያስገቧቸው ሁለት ተጫዋቾች ማለት ያው ለጎሎቹ መገኘት ወይ ደግሞ ባየርን ላስቆጠራቸው ጎሎች ምክንያት የሆኑት ክርስቲያንሰን እና አሎንሶ ናቸው። ስህተት የሰሩት ሁለቱም ናቸው።
ሁለተኛውም ጎል ሲቆጠር በአጭር combination ሙዚያላ ለሳኔ ሰጥቶት በሁለቱ ግዙፍ የመሀል ተከላካዮች መሀል በኩንዴ ማን ነው በክሪስቴንሰንና በአራውሆ መሀል ፍጹም የሚቆጣጠረው ተጫዋች ሳይኖር nimble የሆነ ተጫዋች፣ አጭር የሆነ dribbler ተጫዋች ነው ያንን ጎል ያስቆጠረውና ስህተት ነበር ማለት አይደለም። ምክንያቱም አንድ ቻቪ ጋ ያለ እምነት የሚባለው የቅርብ ጊዜ እና ብዙ ሰው የሚስማማበት የቅርብ ጊዜ የእንግሊዝ ክለቦች የቻምፒየንስ ሊግ የበላይነት የመጣው ከ athleticism ነው። ከግዝፈት፣ ከፍጥነት፣ ከጥንካሬ፣ ከ intensity ከምን ጋር የሚገናኝ ነው እና በዛ intensity የስፔን ቡድኖች መጫወት አልቻሉም። እዚህ ነው ሊቨርፑልን ሲገጥሙ shell shocked የሚሆኑት፣ ማንቸስተር ሲቲን ሲገጥሙ ውጤቱ ምንም ይሁን ማንቸስተር ሲቲ እንደዛ dominate የሚያደርጋቸው በዚህ ምክንያት ነው። በጣም fitness ኣቸው ከፍ ያለ ደረጃ ላይ ያሉ ተጫዋቾች ናቸው እና አንዱ እምነቱ እንግዲህ እንደ አሎንሶ አይነቱ ተጫዋች ከእንግሊዝ ነው የመጣው፣ በቱኸል ስር ነው ላለፉት almost 2 ዓመት የሰለጠነው። ስለዚህ በ high intensity እግር ኳስ ውስጥ ጥሩ ልምድ ያለው ተጫዋች ነው ብሎ አምኖ ነው። ግን በሁለቱም phase ነው፣ በመከላከልም በማጥቃቱም ነው ተቸግሮ ያመሸውና ግን እንዳልከው በጥቅሉ ግን በጨዋታው ባርሰሎና የመጀመሪያው አጋማሽ እጅግ እጅግ የተሻለ ነበር። ቻቪም ከጨዋታው በኋላ በተለይ በመጀመሪያው አጋማሽ በነበረን ከፍተኛ ብልጫና በፈጠርናቸው በርካታ ንጹህ የጎል እድሎች ምክንያት ቢያንስ መሸነፍ አልነበረብን ቢያንስ ብሏል። ግን ትንሽ ኃላፊነት የሚወስድ ይመስላል አንዳንዱ ነገር ስታየው። ልክ ነው። ሌቫንዶቭስኪ ንጹህ እድል አግኝቶ ነበር። በሁለተኛውም ፔድሪ እንዲሁ ማቀበል የሚችል ነበር ወይ በትክክል ቢጠቀምበት ኖሮ ውጤቱን ወደ 2-1 መቀነስ ይችል ነበር። ከዛ በኋላ ማን ያውቃል ጨዋታ interesting ሊሆን ይችል ነበር። አንድ ግን መገንዘብ የሚያስፈልገው ባየርን እና ባርሰሎና ባሉበት የፕሮጀክት phase ባየርን የቀደመ ነው። ምክንያቱም ናግልስማን ከአሁን ሁለተኛ season ኑን የጀመረው፣ ቻቪ ያለፈው season ከተጀመረ በኋላ ነው ኃላፊነቱን የተረከበው እና የአዲስ ቡድን ግንባታ ውስጥ ነው ያለው ባርሰሎና። እንደዛም ሆኖ ለባርሴሎና encouraging ነበር፣ ግን ከትላንትናው ጨዋታ ከዛ የተሻለ ነገር ይዘው መውጣት የሚችሉባቸው እድሎች ነበሩ። አሰልጣኙም የራሱን ስህተት ሰርቷል፣ ግን ሜዳ ውስጥም ያገኟቸውን እድሎች አልተጠቀሙም። ሁለቱም ግልጽ በሁለት አይነት መንገድ የመከላከል ድክመቶች ነበሩ። የቆመ ኳስ መከላከልም የ open play መከላከልም፣ ከክፍት ጨዋታ መከላከል፣ ሁለቱም ድክመቶች ባርሰሎና ላይ ታይተዋል። አንዳንድ ሰዎች ጨዋታው መስመር ላይ መሆን አለበት የሚለውንም obsession አይወዱትም። ለዚህ ነው ድንገት ምክንያቱም የባርሴሎና የመስመር የክንፍ አጥቂዎች ራፊኛና ዴምቤሌ ነበሩ ትናንትና የነበሩት። የባርሴሎና ፈጠራ በአብዛኛው እነዚህ ተጫዋቾች የተጋጣሚ ቡድን fullback ኦችን በአንድ ለአንድ ማሸነፋቸው ላይ የሚመሰረት ይሆናል። ከ midfield control ይልቅ በጣም ጠርዙን ይዘው የሜዳው ቾክ ጋር ቆመው ኳስ እንዲቀበሉና የአንድ ለአንድ ግንኙነትን እንዲያሸንፉ ነው ኃላፊነቱ የነበረው እና እንደ ራፊኛ አይነቱ ተጫዋች ትላንትና በተለይ የማን ነው የካናዳውን ተጫዋች አልፎንሶ ዴቪስን control ማድረግ አልቻለም በጭራሽ። እና አንዱ ችግር የሚመስለው ራሱ ቻቪ በ control በጣም የሚያምን ቡድን ውስጥ ነው የተጫወተው እና አሁን ግን ቶሎ switch የሚያደርግ ቡድን፣ ቶሎ ወደ መስመር የሚያወጣ እና ይሄ ደግሞ ተጫዋቾቹ ጥሩ ጨዋታ ካላሳለፉ አንዳንድ ጊዜ የ collective creativity ው ያንሳል። እርግጥ ፔድሪ አለ፣ ጋቪ አለ፣ ከመሀልም የማይፈጥር ቡድን አይደለም። ግን አንዳንዴ እዛ ላይ በጣም focus ያደረገ ይመስላል። እና
እንደውም የሁለቱን ተጫዋቾች ጉዳይ ስታነሳ አንደኛው ጥያቄ ያስነሳው ነገር መጀመሪያ ያው ደምቤሌ ambipedal ነው፣ በሁለቱም እግሮቹ መጫወት ይችላል። የትኛው ጠንካራ እግሩ እንደሆነ ሁሉ አንዳንድ ጊዜ አይለይም ይባላል። ራፊኛ ግን inverted ሆኖ ከቀኝ ተነስቶ፣ I mean ይሄ ከቀኝ የሚነሳ የግራ እግር ተጫዋች ነው እና ስለዚህ ራፊኛ ከቀኝ ዴምቤሌ ከግራ ሆኖ ጨዋታውን ጀመሩት እና ሜዳውን ለጥጦ ባርሴሎና ለመጫወት እነዚህን ተጫዋቾች መስመርና መስመር ላይ አድርጎ ሙከራ አደረገ እና መጀመሪያዎቹ 20-30 ደቂቃዎች ኳሱን ከያዙት በኋላ ሰብሮ ለመግባት በሚደረግ ጥረት ውስጥ የተሻለ ነገር ለመፍጠር ይሞክሩ ነበር እና ግን ኋላ ቦታ ከለዋወጣቸው በኋላ የገጠሟቸው ተጫዋቾች እንዳልከው አስቀድሞ ለምሳሌ ራፊኛ የቀኝ እግር የግራ እግር ተጫዋች ሆኖ ከቀኝ እግር ሲነሳ የሚገጥመው ተጫዋችና ልክ ከተገለባበጠ በኋላ የሚገጥሟቸው ተጫዋቾች በጠንካራው እግራቸው ሁለቱን ተጫዋቾች የሚገጥሟቸው አይነት ሆኑና ባርሴሎና በእነዚህ ተጫዋቾች የማጥቃት ሙከራውን አክሽፈውበታል የሚል ነገር ከጨዋታው በኋላ ተነስቷል። ሌላኛው ግን ቅድም ወዳልነው ወደ ሌቫንዶቭስኪ ጉዳይ ስንመጣ ሌቫንዶቭስኪ የባየርን የመጨረሻ ዓመታቶቹ ላይ ትንሽ የተለየ ተጫዋች ሆኖ ነበር አይደለ? አስቀድሞ ጎል ማስቆጠርና ጎል ማስቆጠር ብቻ፣ የቡድን አጋሮቹን፣ ቡድኑን ተገቢውን ድጋፍ አላደረጋችሁልኝም። ኦባሚያንግ የቡንደስሊጋው ኮከብ ግብ አግቢ ሆኖ ሲያጠናቅቅ በዶርትሙንድ እንደ ቡድን ድጋፍ ስለተደረገለት ነው፣ ይሄ ድጋፍ ስላልተሰጠኝ ተበልጫለሁ በሚል እንደውም ክለቡን ካለቀቅኩኝ ሁሉ ብሎ ነበር እና በጣም self centered ነበር ይሉታል። ይሄ የቡድኑ overall እንትን የማይመለከተው አይነት ነገር ነበር ይሉታል እና ግን all round ተጫዋች እየሆነ መጥቷል ከሆነ ጊዜ በኋላ እና ይህንን ደግሞ ባርሴሎና ውስጥም ጭምር እያሳየ ነው። ሰዎች ትላንትና ባርሴሎና የመጀመሪያውን አጋማሽ እንደዛ ባለ መንገድ ከተጫወተ አንደኛው ምክንያት ሌቫንዶቭስኪ ነው። በሁለተኛው አጋማሽ ባርሴሎና የመውረድ ምልክቶችም ግን ከታዩበት አንደኛው ደግሞ ሌቫንዶቭስኪ ነው። ምክንያቱም ሌቫንዶቭስኪ አሁን 34 ዓመቱ ነው፣ ቦስኬት 34 ዓመቱ ነው። ስለዚህ በዛ intensity እንደ ሌቫንዶቭስኪ አይነት ተጫዋች መቀጠል አትችልም እና የሁለተኛው አጋማሽ ባየርን ክፍተቶች ማግኘት የጀመረው በእነዚህ ምክንያቶች ነው የሚል ሀሳብም እንደዚሁ ይሰነዘራል እና ዞሮ ዞሮ ግን
በየጨዋታው ለ90 ደቂቃ ጎሎቹም የተቆጠሩበት moment አጉል ለባርሴሎና በጣም መጥፎ፣ በአጭር ደቂቃ ነው ሁለቱ ጎሎች የተቆጠሩት። እሱም ባየርን የምር ከፍተኛ ብልጫ የነበረው በነዛ ጎሎቹ በተቆጠሩበት ጊዜ ነው። ባርሴሎና ግን encouraging ቡድን። ሌቫንዶቭስኪን በተመለከተ ግን ትላንትና እንኳ መጥፎ ምሽት አሳልፎ ቢሆን እንዲያውም ለሲቢኤስ ፒተር ሽማይክል ይሰራል እና ቅድም እንዳልከው ከባየርን የለቀቀበት መንገድ ከክለቡ ጋር ጠብ ውስጥ ገብቶ ካለቀቃችሁኝ በሚል በተለይ ለፖላንድ ብሔራዊ ቡድን ሊጫወት በሄደ ጊዜ በሰጣቸው ጋዜጣዊ መግለጫዎች ላይ ከዚህ በኋላ በፍጹም ለባየርን መጫወት አልፈልግም ብሎ በግልጽ ነበር የተናገረው። ለ8 ዓመት ነው በባቫሪያ የቆየው እና ከለቀቀበት ሁኔታ አንጻር ምንም እንኳ ባየርን ለ34 ዓመት ተጫዋች ከፍተኛ ገንዘብ ቢያገኝም እኔ የለቀቀበት መንገድ በባየርን ደጋፊዎች ውስጥ ቂም ያተርፋል የሚል ፍርሃት ነበር፣ ቂም ይይዙበታል የሚል ፍርሃት ነበር የነበር። ግን ፔተር ሽማይክል ምን ይላል? የእሱ ስም ሲጠራ ስቴዲየም ውስጥ ብዙ የባየርን ደጋፊዎች ቆሞ ነበር ያጨበጨቡት ለሌቫንዶቭስኪ። አንዱ እሱ ነው ትንሽ ፍርሃቱ የነበረው። ወዲያው እንዲያውም ይሄ ባርሴሎናና ባየርን አንድ ምድብ ውስጥ መሆናቸው ሲታወቅ ምን አይነት አቀባበል ይጠብቀው ይሆን ምናምን የሚለው ነገር ትኩረት ይስብ ነበር። የባየርን ደጋፊዎች ግን ለ8 ዓመት በሚገባ ያገለገላቸውን ተጫዋች ጥሩ ተቀብለውታል። ሁለት ግን የጀርመንን እግር ኳስ ብዙ ለማያዩ ሰዎች፣ በተለይ የስፔን እግር ኳስ ላይ አሁን አሌክስ ኪርክላንድ መሰለኝ አንድ ሲናገር የሰማሁት፣ ሌቫንዶቭስኪ ሁል ጊዜም የተዋጣለት ጎል አስቆጣሪ እንደሆነ አውቅ ነበር፣ ግን በቴክኒክ እንደዚህ የላቀ ተጫዋች እንደሆነ ግን የገባኝ አሁን ነው ብሏል። ጀርመን ላይ በየቀኑ ለማያዩት ሰዎች ማለት ይሄ highlight ኦችን ብቻ ላዩ ሰዎች ሌቫንዶቭስኪ ሌቫንጎልስኪም ጭምር ብሎ የቡድን ጓደኛው ስለገለጸው ከጎል ጋር ብቻ associate የማድረግ ነገር ነበር።
ይሄ ግን መጨረሻ ላይ ማለት ያው በ link up አጨዋወቱ የተዋጣለት ተጫዋች እንደሆነ ምንም ጥርጥር የለውም። ፕሬስ የሚያደርግ ቡድን ውስጥ ነው የሚጫወተው።
ግን በቃ ስታየው
አሁን ደግሞ like ይሄ አይነተኛ የቡድን ተጫዋች እየሆነ የበለጠ መጥቷል። ይሄ ባርሴሎና ውስጥ በደንብ እየታየ ነው እንዳልከው ቡንደስሊጋው የአንድ ፈረስ ሩጫ ብቻ ከሆነ ቆይቷል እና በአንዳንድ መመዘኛዎች ሁሉም ባየርንን የሚገጥሙት ቡድኖች ሌቫንዶቭስኪ እንደዚህ ለምሳሌ አሁን ባርሴሎና ውስጥ ሆኖ even በ34 ዓመቱ ፕሬስ ማድረግ ባለበት ልክ የሻምፒየንስ ሊግ ጨዋታዎች ካልሆኑ በስተቀረ ፕሬስ እንዲያደርግ expect አታደርግበትም። አብዛኞቹ ቡድኖች submit ያደርጋሉ። ለዚህ ነው እኮ አሁን እንደውም ጥያቄ የሚነሳው እና በሁለት አይነት ጽንፍ ነገሩ ሊታይ ይችል ይሆናል። ለምሳሌ የሊጋቸው competitive አለመሆን፣ ቡንደስሊጋው እንደዛ አይደለም። In fact ግን ባየርን ሁልጊዜም dominant ሆኖ ዋንጫ ይውሰድ እንጂ ሌሎች ቡድኖች እርስ በርስ ሲጫወቱ የምታየው የሆነ ጥንካሬ፣ የሆነ ተመሳሳይ ነገር፣ የሆነ ፉክክር አለ እና የሊጉ እንደዚህ መሆን የእነዚህ ክለቦች የሻምፒየንስ ሊግ ጉዞ ላይ የሚፈጥረው ራሱን የቻለ ድካም አለ የሚል መከራከሪያ ይነሳል።
ይነሳል። የጓርዲዮላ ቡድኖች ላይ በተለይ፣ ምክንያቱም በጣም dominant ስለነበረ ከየትኛውም አሰልጣኝ በላይ የባየርን dominance በሀገር ውስጥ ውድድር በተለይ በጓርዲዮላ ጊዜ በአጨዋወትም በውጤትም እና በሶስቱ season ኦች በአማካይ በ25 ነጥብ ነው እየራቀ ይጨርስ የነበረው። ስለዚህ የካቲት ላይ የቻምፒየንስ ሊግ የጥሎ ማለፍ ጨዋታዎች ሲመጡ technically ባየርን ቡንደስሊጋውን secure አድርጓል እና ፉክክር አልባ በሆነ እግር ኳስ ውስጥ ነው ለወራት የከረመው ማለት ነው። እና በቻምፒየንስ ሊግ የሚጠብቀው competition ደግሞ ከቡንደስሊጋው በጣም የተለየ ነው። ለዚህ የፓሪስም ላይ ተመሳሳይ ነገር ይነሳል። ፓሪስ ሳን ጀርማን ላይ ይሄ ለብቻቸው ሊጎቻቸውን dominate ያደረጉ ቡድኖች አንደኛው ችግር ይሄኛው ነው እና መጥፎ አይመስለኝም። አሁን ላይፕዚሽ ወይ ዶርትሙንድ ወይ ሌቨርኩሰን ወይ አንዱ ቡድን ባየርንን እስከ ሚያዚያ ድረስ ቢከተለው ለቻምፒየንስ ሊግ ጥቅሙ መጥፎ አይመስለኝም ለባየርን። ግን እንዳልከው እንዲህ አይነት ችግሮች በተለይ ፈረንሳይና ጀርመን ውስጥ በደንብ ይነሳል።
በጣም አሪፍ። የባየርንና የባርሳን ጉዳይ እዚህ ጋር እናቁም ይመስለኛል። እንግዲህ የመልሱ ጨዋታ በብዙ ጉጉት ነው የሚጠበቀው። ሻቪ ብስጭቱ እንደማይለቀው እየተናገረ ነው የወጣው። ቢያንስ ከጨዋታ የሆነ ነገር ማግኘት ነበረብን በሚል ወይ ደግሞ when it matters በቃ ማሸነፍ ማግባት አልቻለም እና ይህንን ጨዋታ በማሸነፍ የሆነ statement መፍጠር ፈልጎ ነበር፣ አልሆነለትም። የመልሱ ጨዋታ ላይ ግን የተሻለ ጠንካራ ባርሴሎና እናያለን። ትላንትና ምርጫዎቹም ቅድም እንዳልከው ለምሳሌ ጋርሲያን ማስቀመጥ አንድ ራሱን የቻለ ጥያቄ ነበር አዎ፣ እንደዚህ እንደዚህ አይነት ነገሮች ነበሩት።
ከወቅታዊ form አንጻር።
ወደ ሌሎች ጨዋታዎች እንሂድ። የሊቨርፑልና የአያክስን ጨዋታ እናንሳ። ትላንትና የየርገን ክሎፕም ሊቨርፑል ጨዋታውን ሲጀምር በግሩም ሁኔታ ነው የጀመረው። ኋላ ላይ ግን ሊቨርፑልም መንሸራተት ጀምሯል እና በጣም ብዙ ጥያቄዎች ያሉት ቡድን ይሄኛው ሊቨርፑል። እንግዲህ አንደኛው ሊቨርፑል ፕሬስ የሚያደርግበት intensity ካለፉት ዓመታት አንጻር እንዴት ነው? ሁለተኛ ነገር ደግሞ በ high line ለመጫወት የሚሞክር ቡድን በዋናነት አሁን suicidal ነው ሲባል የነበረው ከዚህ ቀደም ይሄ እንዲሰራ የሚያደርገው as a unit የሊቨርፑል አጥቂና አማካይ ክፍሉ ከተከላካይ ክፍሉ ጋር ያለው ርቀት በጣም ጠባብ ስለነበረ እንደ ሊቨርፑል አይነት ማሽን በቶሎ ቶሎ ኳሱን ይነጥቃል። አሁን ግን pressing ኡ በከዚህ ቀደሙ ልክ አይደለም፣ intensity ው በጣም ወርዷል። ስለዚህ የተጋጣሚ ቡድን ከጀርባ ለሚደረግ ሩጫ ወይ ደግሞ ይሄን high line ለማጋለጥ በሚሆን አኳኋን ሊቨርፑልን እያጋለጠው ነው። ሊቨርፑል በጣም በብዙ መንገድ እየተቸገረ ነው፣ እያየንም ጭምር ነበር እና ሞሐመድ ሳላም የውድድር ዘመኑን ጥሩ አልጀመረም። ቨርጂል ቫንዳይክ በጣም ተቸግሯል። በተደጋጋሚ fullback ኦቻቸውን ቀይረው ማስወጣት ማሳረፍ ጀምረዋል። ይሄ የድካምም የብቃትም ጥያቄ ነው። ለነገሩ ትሬንት አሌክሳንደር አርኖልድ ከሚሰጠው ጥቅም አንጻር ሁልጊዜም እንደምንለው የግድ የሊቨርፑልን ማጫወት high risk high reward አይነት ስለሆነ ያንን ማድረግ አለበት። Fullback በዚህ ልክ ሲፈጥር አይተን አናውቅም። ግን ያው ትላንትና ከአሌክሳንደር አርኖልድ ጀርባ ያለው ቦታ ሁልጊዜም የጎሎች መገኛ ሊሆን እንደሚችል ጥያቄ እየፈጠረ እንደሚቀጥል ሌላ ምልክት አሳይቶናል። እንደውም ሪዮ ፈርዲናንድ ነው መሰለኝ በእንደዚህ አይነት አጨዋወት ወደ ዓለም ዋንጫ ስለሚሄዱ ሁሉ እጠራጠራለሁ አይነት ነገር ያነሳው እና ለሊቨርፑል ዋነኛው ነገር የትላንትናውን ጨዋታ ማሸነፍ መቻል ነው። ምክንያቱም አያክስ የትላንትናው ሽንፈት የመጀመሪያው ነው። በ7 ዓመት የሊቨርፑል አሰልጣኝነቴ የናፖሊ 4-1 ሽንፈት በጣም መጥፎ የሚባለው ነው ብለው ነበረ የርገን ክሎፕ። ትላንትና ግን በጽናት ለያዙት ነገር እስከ መጨረሻው ድረስ ታማኝ በመሆን አሸንፈዋል። ሞሐመድ ሳላህ በአንፊልድ 15ኛ የሻምፒየንስ ሊግ ጎሉን አስቆጥሯል። ይሄ ከስቲቪ ጀራርድ በላይ ያደርገዋል። በውድድር ዓመቱ በሁሉም ውድድሮች አራተኛ ብቻ ድሉ ነው ሊቨርፑል እና ሌላኛው ግን ያው ትላንትና በጣም ብዙ ሙከራ አድርገዋል። ብዙ ሙከራ ካደረጉት ተጫዋቾች መካከል አንደኛው ቨርጂል ቫንዳይክ ነበር። አራት ሞክሯልና ትንሽ የሞከረው ማቲፕ በታሪኩ ሶስተኛ የሻምፒየንስ ሊግ ጎሉን አስቆጥሯል። ለሊቨርፑል ደግሞ የማሸነፊያ ጎል ሲያስቆጥር ትላንትና ለመጀመሪያ ጊዜ ነው እና ትላንትና ከሊቨርፑል አጥቂዎች ሁሉ ብዙ ያባከነው ቫንዳይክ ነው ለማለት።
ብዙ rotate አድርገዋል ትላንት። ያው እንደምታውቀው ፕሪሚየር ሊግ አልነበረም። እስከ ዓለም ዋንጫ ባለው ጊዜ በጣም የተጣበበ calendar ስለሆነ፣ የተጣበበ መርሃ ግብር ስለሆነ ያለው አሰልጣኞች የሚፈልጉት አይመስለኝም። ያው የንግስቲቱ ሞትን ተከትሎ
ግን ክሎፕን አልጠቀማቸውም፣ ሊቨርፑልን አልጠቀሙም። ምክንያቱም በጣም ብዙ ሽንቁሮች ይታዩበት ስለነበረ የ training session ኦች ተጨማሪ ያስፈልጓቸው ነበረ እና አሁን ከዚህም በኋላ የሚጫወተው ጥቅምት 1 ነው እና ከቸልሲ ጋር ያለው ጨዋታ ተሰርዟል።
ለትላንትናው ጨዋታ ጠቅሟቸዋል። አይ clearly ጠቅሟቸዋል።
ከብራይተን ጋር ነው የዛን የሚጫወተው።
አንዳንዱ የሚፈራው ነገር አንዳንዶቹ መርሃ ግብሮች ከዓለም ዋንጫ ከ season አንጻር ካየኸው፣ ከትላንት ጨዋታ አንጻር ጠቅሟቸዋል፣ ምንም ጥያቄ የለውም። አንዱ እኮ ትልቁ ችግር የነበረው ይሄ የደከመ ቡድን ነው። ባለፈው season የቻምፒየንስ ሊግ ፍጻሜና በዚህኛው season የኮሚኒቲ ሺልድ መሀል 2 ወር ብቻ ነው የነበረው። በዛ 2 ወር ውስጥ እንግዲህ ተጫዋቾች ከእንደዛ አይነት አድካሚ የውድድር ዘመን በኋላ፣ በአእምሮም በአካልም ከደከሙበት የውድድር ዘመን በኋላ እና ደግሞ ሁለቱ ትልልቅ ውድድሮችን ያጡበት መንገድ ራሱ፣ በቻምፒየንስ ሊግ በሪያል ማድሪድ 1-0 ተሸንፈው፣ በፕሪሚየር ሊጉም እንደዛ emotional በነበረ የመጨረሻ ዕለት በዛ መንገድ ማጣት ራሱ በአእምሮ የሚያመጣው መዛል አለ። በዛው season ደግሞ 63 ጨዋታ ነው ያደረጉት። በሁሉም ውድድሮች ላይ እስከ ጫፍ ሄደዋል። ሁለቱን አሸንፈዋል። ሁለቱን በጣም በጥቂት margin ኦች ብቻ አጥተዋል። እና ያው ቡድን ነው የመጣው ተመልሶ ከጥቂት ለውጦች በስተቀር። ማኔ ወጣ፣ ኑኜዝ መጣ።
ኑኔዝ መጣ።
ያን ያህል የተለየ ትልቅ ለውጥ ግን አልተደረገም። እና አንዳንድ ሰዎች እንዲያውም በቀደም ጄሚ ካራገርም ሲናገር ካየኸው በናፖሊ ልክ ነው ተሸንፏል፣ ግን ይሄ የመጥፎ ነገር መጀመሪያ ሊሆን ይችላል። በቃ የ era ማብቃት፣ የዘመን አንስተነዋል እኛም አይደለም። ለምሳሌ አማካይ ክፍሉ እድሜ፣ የሊቨርፑል አጠቃላይ ቡድኑ average እድሜ ምናምን ሁሉ ለምሳሌ ከአርሰናል ጋር ሲታይ አርሰናል የወደፊቱን ቡድን እየሰራ ይመስላል። የሊቨርፑል ደግሞ ከዚህ በኋላ ወደ ላይ ይሄ ግራፉ ወደ ላይ መሄድ ሳይሆን ወደ ታች ማዘቅዘቅ የሚጀምርበት አይነት ጊዜ ይመስላል። ግን ትላንትና እንዳልከው ያ የሳምንቱ መጨረሻም ጨዋታ አለመኖር አግዟቸው ሊሆን ይችላል። በደንብ የታደሰ፣ እኔ እንዲያውም በመጀመሪያው አጋማሽ ያንን ሁሉ የጎል እድል ሊቨርፑል ሳይጠቀም ሲቀር እንደገና ሌላ መጥፎ ምሽት ሊሆንባቸው፣ ምክንያቱም ወዲያው ኩዱስ ጎል አስቆጠረባቸው አቻ ሆነው፣ ግን tension ነበር ስቴዲየም ውስጥ በግልጽ የሚታይ እና ሌላ መጥፎ ምሽት የሚያሳልፉ ይመስል ነበር። ማሸነፍ ከተገቢ በላይ ነው። አሰልጣኝ አልፍሬድ ሽሩደርም የአያክሱ አሰልጣኝም ከጨዋታው በኋላ፣ ብሊንድም እንዲሁ የአያክሱ ተከላካይ ቀድሞ ዩናይትድ ተጫዋች፣ እሱም በቀደም እንዲያውም ቻምፒየንስ ሊግ ስናሸንፍ ጨዋታችንን ሁሉም ሰዎች የለቀቁት ተጫዋቾች ይልቀቁ እንግዲህ ምናምን ብለው ነበር። እንግዲህ አሁን ያንን አስተያየት ይደግሙት እንደሆነ እርግጠኛ አይደለሁም። ምክንያቱም ሊቨርፑል ከፍተኛ ብልጫ እኛ ላይ ወስዶ ነበር ብሏል እና ትላንት ቢሸነፍ ወይ ነጥብ ቢጥል ኖሮ ለሊቨርፑል ፍጹም ኢፍትሐዊ ነበር የሚሆነው እና ለውጦቻቸው አንዳንድ የወሰኗቸው ውሳኔዎችም ጠቅሟቸው። እኔ ለምሳሌ ሲሚካስ በጣም የሚስማማኝ ተጫዋች ነው። ሳየው ምልህ ሮበርትሰን top full back ነው፣ ግን በጣም ነው ደስ የሚለኝ ሲሚካስ ሲጫወት በ cross እንዲያውም ከሮበርትሰን ይሻል። በጣም የተዋጣለት crosser ነው። የማዕዘን ምቶችንም የቆሙ ኳሶችንም ይመታል። እሱን ተጠቅመውበታል ትላንት። ቲያጎ አልካንታራ በእኔ አስተያየት የጨዋታው ኮከብ የነበረው እሱ ነው። እንዴት አይነት ልዩነት እንደሚፈጠር ቡድኑ ላይ በግልጽ ይታያል።
ቅድም መግቢያ ላይ እንዳልኩ አሁን ከቲያጎ ጋርና ከቲያጎ ውጭ ያለው ሊቨርፑል በደንብ ልዩነት አምጥቷልና።
ፍጹም ከፍተኛ ልዩነት የሆነ ጊዜም የተጎዳ ጊዜ ስናነሳው ነበር። ስታቲስቲክሶች ራሳቸው እንዴት ሊቨርፑል ያለሱ እየተቸገረ እንደሆነ፣ በተለይ አሁን ክሎፕ ባለፈው 2 ዓመት ገደማ እየተጫወቱበት ላሉት system ያለሱ የሚታሰብ አይደለም እና ትላንት መመለሱ ከፍተኛ የቴክኒክ ጥራት ቡድኑ ላይ ጨምሯል። የማቲፕን መምጣት እንዲሁ። እንደምታውቀው ጎሜዝ ከዛ ከባድ ጉዳት በኋላ ተመሳሳይ ተጫዋች አይደለም። ሻምፒዮን በነበሩበት የውድድር ዘመን እጅግ አስደናቂ ነበር። ከዛ በኋላ ግን የቀድሞ ብቃቱን መልሶ ማግኘት አልቻለም። እንዲህም ሆነ አዲስ ኮንትራት ሰጥተውታል። ኢብራሂማ ኮናቴ ለሳምንታት እንዲያውም ከስትራስቡርግ ጋር ከተጫወቱበት የቅድመ ውድድር ዘመን የአንፊልድ ሽንፈታቸው በኋላ አልተጫወተም። ስለዚህ ለረጅም ጊዜ ከሜዳ ርቆ ያላገኙት ተጫዋች ነው። ስለዚህ የግድ ጎሜዝን መጠቀም ነበረባቸው። ማቲፕ ግን ቡድን ውስጥ የሚጨምረው እርጋታ አለ። Calm ተጫዋች ነው እና technically ም በደንብ established ተጫዋች። ሶስተኛ አራተኛው ለውጣቸው፣ ትልቁ ለውጣቸው የሚመስለው የዚህ የዦታ መጫወት ነው።
እሱም በዚህ ውድድር ዘመን ጨዋታ ሲጀምር ለመጀመሪያ ጊዜ ነው። እሱም በጉዳት ምክንያት ረጅም ጊዜ አልነበረም። ግን ይሄ ሊቨርፑል ቤት ውስጥ እየጠፋ ይመስል የነበረው intensity ትላንትና በሱ መምጣት ብቻ አይደለም፣ በእነዚህ አሁን በጠቀስኳቸው ተጫዋቾች መምጣት ምክንያት ሊቨርፑል የበለጠ fresh ሆኖ ነበር። እንዲያውም ኦሊቨር ኬ ሰሞኑን ከአሪጎ ሳኪ ሚላን ጋር አነጻጽሮ እንዲህ አይነት ትልልቅ era ዎች ማዘቅዘቅ ሲጀምሩ አሰልጣኞች ምን ማድረግ አለባቸው የሚለውን በተመለከተ
እሳቸው የኮረጁትም ጭምር ስለሆነ ደግሞ በዋናነት
እሱን ጠቅሶ ጭምር ነበር
ከዛ ሚላን ጋር ነው ይሄኛው ሊቨርፑል በብዙ ሲነጻጸር የነበረው።
የሚመሳሰለው። እሳቸውም የሳኪ ሚላን አድናቂ ነበሩ። ራሳቸው የርገን ክሎፕ ራሳቸው ብዙ ነገር ከሳኪ ነው።
ወልፍጋንግ ፍራንክም ብዙ ነገር የቀዱት ከሳኪ ነው።
እና አንዱ እንግዲህ የ intensity የ pressing ጉዳይ ነው። እንዲያውም ምን ይላል፣ በዚህ ውድድር ዘመን በተጋጣሚ የሜዳ ክፍል በ5 ሰከንድ ውስጥ ወይም ኳስ ከተቀማ በ5 ሰከንድ ውስጥ መልሶ በፍጥነት በመቀማት ቀዳሚው ቡድን የነበረው ሊቨርፑል ነው። 39.1% ቀዳሚ ነው። ከዛ ሳውዝሃምፕተን ሁለተኛ ነው 36%፣ ማንቸስተር ሲቲ ሶስተኛ ነው። በሁለቱ ያለፉት ጨዋታዎች ላይ ግን አንዱ ትልቁ ችግር የነበረው በኤቨርተንና በናፖሊ መሀል ይሄ pressing ነው። ቶሎ በፍጥነት ከተጋጣሚ ቡድን ኳስ ከተቀማህ በኋላ ወዲያው react አድርጎ መቀማት። እነዚህ ሁለት ጨዋታዎች ላይ 27.6 እና 25.9% ነበር ይላል። ወርዶ ነበር የ pressing intensity ው። ከዦታ መምጣት በኋላ፣ ከነዚህ ለውጦች በኋላ ግን ሊቨርፑል ያንን ትላንት መልሶ አግኝቶታል። አያክስ እንደምታውቀው እንደገና የአዲስ ቡድን ግንባታ ውስጥ ገብቷል።
በጣም free scoring ቡድን ነበር፣ ያለማቋረጥ ጎሎች የሚያስቆጥር።
እያስቆጠረ ነው። በዚህ ውድድር ዘመንም ሁሉንም፣ I think ካልተሳሳትኩ ሁሉንም የኤሬዲቪዜ ጨዋታዎች አሸንፎ ነው ትላንትና ጨዋታ ትላንት የመጀመሪያ ሽንፈቱ ነው።
የመጀመሪያ ሽንፈቱ ነው ትላንትና።
አዲስ አሰልጣኝ፣ አዳዲስ 10 ተጫዋቾችን ያስፈረመ፣ በዛው ልክ ብዙ ተጫዋቾች ትላንትና እንኳን ሜዳ ውስጥ ከነበሩት መሀል ቲምበርና ኩዱስ ሊወጡ ከጫፍ ደርሰው ነበር። ደግሞ ብዙ እና ሊሳንድሮ ማርቲኔዝ፣ ማን ነው ሊሳንድሮ ማርቲኔዝ ማን ነው ወደ ቼልሲ ሊሄድ የነበረው?
አልቫሬዝ።
አልቫሬዝ፣ እሱም ከስሙ እንዲያውም ተቀይሞ ነበር ካለቀቃችሁኝ ብሎ እና almost ሙሉ ቡድኑ ፈርሶ ነበር። ስለዚህ ትክክለኛ parameter ላይሆን ይችላል የሊቨርፑል የትላንትና performance፣ ግን ከሰሞኑን እየታየ ከነበረው ድክመት አንጻር፣ ልክ ከሳምንት በፊት በኔፕልስ ከታየው ድክመት አንጻር ግን እኔ የክሎፕ ቡድን እንደዛ ሲፍረከረክ በሰፊ ውጤት ሲሸነፉ አይተን እናውቃለን። ለምሳሌ ሲቲ 5-0 ሲያሸንፍ እንዲህ አይነት ሽንፈቶች ነበሯቸው። ሲቲ ደጋግሞ በሰፊ ውጤት አሸንፏቸው አንዴ 4-1፣ አንዴ 4-2 አሸንፏቸው ያውቃል። እንደዚህ ግን ፍጹም አቅመቢስ ሆኖ አይቼው አላውቅም ሊቨርፑልን እና ከዛ ሽንፈት recover ማድረጋቸውም አንድ ነገር ነው። መቼ እንዴት ይቀጥላል አላውቅም። ትላንትና ክሎፕ ምናልባት የጥሩ ጊዜ መጀመሪያ ሊሆን ይችል ይሆናል የሚል አስተያየት ሰጥተዋል። ግን በዚህ የውድድር ዘመን ካየነው ሊቨርፑል እኔ አንድም የምር ጥሩ የተጫወቱበት ጨዋታ ትዝ አይለኝም በዚህ season። ያን የቦርንመዙን ጨዋታ ነው ሰዎች የሚያነሱት፣ ግን ትክክለኛ መለኪያ አይደለም የቦርንመዝ ጨዋታ 9-0 ያሸነፉበት።
ብዙ ችግሮች ነበር የነበሩባቸው። ግን ያው አንደኛ ቅድም ያነሳኸው 63 ጨዋታ የተጫወተ ቡድን ከዛ በኋላ ደግሞ ዋንጫዎቹን ያጣበት መንገድ ስሜት የሚሰብር፣ በመጨረሻዎቹ ቀናት የሻምፒየንስ ሊግና የፕሪሚየር ሊግ ዋንጫዎችን በእንደዚህ አይነት መንገድ ማጣት ስሜት ይሰብራል። ምክንያቱም ከሪያል ማድሪድ ጋር በነበረው የፍጻሜ ጨዋታ ሪያል ማድሪድ አንድ ብቻ ኢላማውን የጠበቀ ሙከራ አድርጎ ነው ጎል ማስቆጠር የቻለው እና ሞሐመድ ሳላህ ብቻውን በሻምፒየንስ ሊግ የፍጻሜ ታሪክ በጣም ብዙ ሙከራ ኢላማውን የጠበቀ ሙከራ አድርጎ የወጣበት ምሽት ነበር እና እንደ ቡድንም individually የሚችሉትን ሁሉ አድርገዋል፣ ግን አልተሳካላቸውም፣ አልተዋጣላቸውም እና እነዚህ ሁሉ ነገሮች ይዘው የሚመጡት ነገር እንደሚኖር ምንም ጥርጥር የለውም።
ጎል የጠበቀ።
አጭር የ pre-season ጊዜ ነበር የነበረው። ከዛ ደግሞ አሁን የሮበርቶ ፈርሚኒዮ ዘመን አብቅቶ ሳዲዮ ማኔም ክለቡን ለቆ በዳርዊን ኑኔዝ ለማጥቃት የሚደረግ ሙከራ አለ የሆነ አዎ እና የሆነ የ dynamics ለውጥ እንዳለ ምንም ጥርጥር የለውም።
ትላንት bench አድርገውት።
ባሰቡት ልክ እየመጣላቸው እንዳልሆነ የትላንትናውም ጨዋታ ያሳያል እና ከዛ ደግሞ እዚህ ላይ ጉዳት ሲጨመርበት ዋነኛው አቀጣጣይ የሚጫወቱበትን መንገድ የሚዘውረው ቲያጎ ሲጎዳ፣ የሄንደርሰን ጤና ጥያቄ ሲኖረው፣ ፋቢኒዮን እስካለማመን ድረስ አሰልጣኙ ሲደርሱ፣ አሊሰን ያለመድነው አይነት ስህተት መስራት ሲጀምር፣ ቫንዳይክ እንደዚሁ መፍረክረክ ሲጀምር በጣም ብዙ ነገሮች ሊቨርፑል ውስጥ እየሰሩ እንዳልነበረ በደንብ ታያለህ። እና የማኔ ነገር ግን በትልቁ ሊቨርፑል ቤት ውስጥ overlook መደረግ የሌለበት ነገር ነው። ምክንያቱም የማኔን በተለይ የመጨረሻ ዓመታቱን ለምሳሌ አሁን አምና እንኳ የነበረውን ማኔን ብንል ይሄ ወደ ጥልቅ የሚደረጉ ሩጫዎቹ በጣም የሚያስደንቁ ናቸው። ይሄ prime ኡ ላይ የነበረው ፈርሚኒዮ ያው attacking midfielder ም ስለነበረ ወደ ጥልቅ ብዙ ሩጫዎች ያደርጋል እና ይሄ የተጋጣሚን ቡድን ቅርጽ የማበላሸት፣ ለሊቨርፑል ኳስ የመቀባበያ ሌላ አማራጭ የመፍጠር፣ ክፍተቶችን እንደዚሁ ከመስመር ለሚነሱት ተጫዋቾቻቸው መፍጠሪያ መንገድ ነው እና ሊቨርፑል ከዚህ የፈርሚኒዮ እንቅስቃሴ በጣም አብዝቶ ተጠቅሟል።
እና አምና ደጋግሞ ይህንን ነገር ሲያደርግ የምናየው ሳዲዮ ማኔ ነበር። ስለዚህ የቡድን እድል መፍጠር፣ ጎሎች ማስቆጠር ብቻ ሳይሆን የቡድኑ የሚያጠቃበትን መንገድ ሁሉ ከሚዘውሩ ተጫዋቾች ዋነኛው ነበር እና አሁን ሳዲዮ ማኔን ከዚህ ቡድን ስታጣ አንድ በጣም selfless የሆነ፣ ስለ ቡድኑ ብቻ የሚጨነቅ፣ ጎሎች የሚያስቆጥር፣ assist የሚያደርግ፣ ለአማካይ ክፍሉ ጥንካሬ የሚሰራ ተጫዋች ታጣለህ። ግን ደግሞ fullback ኦች ውስጥ ቢሆኑ ከዚህ ቀደም በሁለት twin 8 ቁጥሮቻቸው በሚገባ ሽፋን ይሰጣቸው ነበር። አሁን ይሄ ሽፋን አላቸው ወይ? አሌክዛንደር አርኖልድ ወይ ደግሞ ሮበርትሰን ከጀርባቸው ለሚተውት ቦታ ለመጋለጥ ዋነኛው ምክንያት ሊቨርፑል ባለፉት የክሎፕ ዓመታት በተለያየ ጊዜ የያዛቸው ስድስትም ስምንት ቁጥሮችም ጭምር ነው። በአንድ ስድስት ሁለት ስምንት ቁጥር ተጫዋቾች ይጠቀሙ ነበር አይደለ? ስለዚህ በነዛ ጊዜያቶች ወደ ግራና ወደ ቀኝ እየወጡ cover የሚያደርጉላቸው ተጫዋቾች ነበሩ። አሁን ይሄንን ለማድረግ ሁለቱ የሊቨርፑል ስምንት ቁጥሮች አቅም አላቸው ወይ? ያው የሄንደርሰን የጉዳት ጉዳይ ግልጽ ነው። ፋቢኒዮ በአሰልጣኙ የማይታመንበት ተጫዋች እየሆነ እንደመጣ አንዳንድ ጨዋታዎች ምልክት ሰጥተውናል። ልክ እንደ ቡድን አጋሮቹ ሁሉ እሱም ጋር የሚታይ ድካም አለ። ኤሊዮት መጥፎ ተጫዋች ባይሆንም ኤሊዮትም ላይ የሚነሱ ጥያቄዎች አልነበሩም ማለት አይቻልም እና ሚልነር ከእድሜ ጋር ተያይዞ የከዚህ ቀደሙን ነገር በሚገባ ማድረግ አይችልም። ግን በሂደት ተጫዋቾቻቸው በተለይ አሁን የዦታ መመለስ፣ ቫንዳይክም ከተለያዩ ተጣማሪዎች ጋር ስለነበረ ሲጫወት የከረመው ዋነኛ ተጣማሪው ማቲፕ መምጣቱ የሚፈጥረው ነገር እንደሚኖር ማሰብ ይቻላል። ወደ ሌሎች ጨዋታዎች እንሂድ። ቶትናም ትናንትና ተሸንፏል። እሱን እናንሳና የዛሬ ጨዋታዎች ደግሞ እንይ አሌክሶ።
ቶትናም ያው ብዙ ሰዎች የቻምፒየንስ ሊግ እና አንቶኒዮ ኮንቴን ምናምን በተመለከተ ሁል ጊዜም ተሳክቶለት ስለማያውቅ በቻምፒየንስ ሊግ ጥያቄ ያነሳሉ። ትናንት በስፖርቲንግ ሊዝበን የተሸነፉት በመጨረሻዎቹ ደቂቃዎች ነው ሁለቱ ጎሎች የተቆጠሩባቸው። ግን የሩበን አሞሪም በጣም አሪፍ አሰልጣኝ ነው። ብዙ ተጫዋቾች አጥቷል፣ ማቲያስ ኑኜዝን ጨምሮ አይደለም። በየአመቱ ቁልፍ ተጫዋቾችን የሚያጣ አይነት ቡድን ነው። ከ18 ዓመት በኋላ፣ ከ2002 በኋላ የፖርቱጋል ሻምፒዮን አድርጓቸዋል። ከአንድ ከሁለት የውድድር ዘመናት በፊት በጣም አሪፍ አሰልጣኝ ነው። ለሁለቱ የፖርቱጋል ክለቦች የተለያየ ምሽት ነበር ትላንትና። ስፐርስን 2-0 ሲያሸንፍ እዚህ ፖርቶ ደግሞ በሜዳው በክለብ ብሩዥ 4-0 ተሸንፏል እና ለቶተንሃም በእርግጥ የመጀመሪያ ጨዋታ የማርሴይም ጨዋታ ላይ ድክመቶች ነበሩ። ማርሴን ማሸነፍ አይገባውም። እንግዲህ ቻንሰል ምቤምባ almost ለግማሽ የጨዋታው ጊዜ በ10 ተጫዋች ነበር የተጫወቱት እና እኔ ቶተንሃም እስካሁን ድረስ convince አላደረገኝም። ያሸነፈም ቢሆን የኮንቴ ቡድን እንደ ጓርዲዮላ ቡድን እንደ ክሎፕ ቡድን እንዲጫወት አትጠብቅም። የራሱ መንገድ አለው። ግን በዛ መንገድም ቢሆን ብዙ ጨዋታዎች ላይ convincing አይደለም።
እኔ ሁለተኛው የውድድር ዘመን አጋማሽ ላይ ነው expect የማደርገው። አሁን ያው እንደዚህ ባለ መንገድ ውጤት መሰብሰቡ በጣም ጥሩ ጥንካሬ ይሆናል ብዬ አስባለሁ።
ግን አስቸጋሪ የዓለም ዋንጫም አለ በዚህ አመት፣ እሱም አስቸጋሪ ሊሆንበት ይችላል።
ከባድ pre-season ነው አሳልፈው የመጡትና ምናልባት ሁለተኛው የውድድር ዘመን ግማሽ ላይ
Maybe ሌሎችም ጨዋታዎች ነበሩ። እንግዲህ በተለይ ለእኔ አስደንጋጭ የነበረው የፖርቶ በዛ አይነት መንገድ መሸነፍ ነው። በተለይ በሜዳው በጣም በጣም ጠንካራ ቡድን ነበር። አስደንጋጭ ሽንፈት ነው። ማርሴይም በፍራንክፉርት ተሸንፏል። ይሄ ጨዋታ እንደምታውቀው የማርሴይ ደጋፊዎች ብዙዎቹ በተለይ ጽንፈኛ፣ አሉታዊ ቃል ይመስላል ጽንፈኛ፣ ግን እነዚህ ከረር አድርገው ቡድኑን የሚደግፉት የማርሴይ ደጋፊዎች የታወቁ ኮሚኒስቶች ናቸው ወይም የግራ ፖለቲካን የሚወዱ ናቸው። የፍራንክፈርት ደጋፊዎች ደግሞ አንዳንዶቹ የናዚን ሰላምታ ሲያሳዩ ስለነበር ከጨዋታው በፊት ውጥረት ነበር በጣም። በፈረንሳይ ስቴዲየሞችን ባለፈው ሳምንት በኒስ ጨዋታ ላይ ብዙ የኮሎኝ ደጋፊዎች የተፈጠረው ነገር ታስታውሳለህ። እና እሱም ስለነበር ከሜዳ ውጭ ያለውም ነገር ብዙ ትኩረት የሳበ ነው። ግን ሁለተኛ ተከታታይ ጨዋታ ተሸንፏል ማርሴይ። በቻምፒየንስ ሊግ ያለው ሪከርድ እጅግ መጥፎ ነው። ብቸኛው የፈረንሳይ ቡድን ነው ቻምፒየንስ ሊግ በማሸነፍ፣ ግን የቅርብ ጊዜ ውጤቱ እጅግ እጅግ መጥፎ ነው።
በኤቪቢ ጊዜ የነበረው ደግሞ በጣም አሰቃቂ ነው።
በቱዶር ጊዜ ቀጥሏል። አሁን ይሄው መጥፎ ጉዞ አትሌቲኮ ማድሪድን
ቱዶር ውጤት እስኪበላሽበት ብቻ ነው። ትንሽ ነገር crack ማድረግ ከጀመረ የማይሰነብት እንደሆነ touchline ላይ ስታዩ ይገባል።
አዎ፣ ቁጡ ነው። አንዳንድ ተጫዋቾች ላይ ይጨክናል። አንዳንድ favor የሚያደርጋቸው ተጫዋቾች ያሉ ይመስላል ምናምን። ትላንት እንግዲህ አሌክሲስ ሳንቼዝ ለመጀመሪያ ጊዜ ተጫውቷል። የመጀመሪያው ጨዋታ ላይ በቅጣት ምክንያት ወደ ለንደን አልሄደም እና ማርሴይም ተሸንፏል። የአትሌቲኮ ማድሪድም ሽንፈት፣ ከአትሌቲኮ ማድሪድ ሽንፈት በላይ ደግሞ የዚህ የአንቷን ግሪዝማን ነገር የሚገርም ነው። ትላንትናም ከ60ኛው ደቂቃ በኋላ ነው ቀይሮ ያስገባውና
ነገሩ አሁን በ25 ሚሊዮን ፓውንድ ባርሴሎና በቋሚነት፣ I mean አትሌቲኮ በቋሚነት ሊያስፈርመው
ግን አስተባበሉ ደግሞ ወዲያው ተባለ እና በፍጹም ኧረ አልተነጋገርም አንነጋገርምም
ስምምነት ላይ ደርሷል ሲባል ወደ ፍርድ ቤትም ነገሩን ለመውሰድ
ሊሄድ ይችላል እና እንዲያውም ሲሞኔ ወጥቶ እኔ ክለብ ሰው እንደሆንኩ ታውቃላችሁ፣ ብሏል። ስለዚህ የክለቡን interest ነው ማስጠብቀው ነው። እንግዲህ ያቺን 40 ሚሊዮን ዩሮ ላለመክፈል ነው። በቃ season ኡ ካበቃ በኋላ ወደ ባርሴሎና እንዲመለስ ማለት ነው። እና የአመታዊ ደሞዙም 20 ሚሊዮን ዩሮ ነው። ግሬዝማን በተጫወተባቸው ጨዋታዎች ላይ ግን influence እየፈጠረ ነበር ነው። ከትላንትናውም ጨዋታ በኋላ ቡድኔን ሳየው ከግሬዝማን ጋር ነው ደስ የሚለኝ፣ ግን ምንም ላረግ አልችልም የሚል አስተያየት ነው የሰጠው። እሱም በጣም በጣም አስገራሚ ነው። ግን አትሌቲ ትላንት በሌቨርኩሰን መጥፎ ዓመት እያሳለፈ ያለ ነው። ሮበርት አንድሪች እና ሙሳ ዲያቢ ናቸው ጎሎቹን ያስቆጠሩት። ዛሬ የፖተር የመጀመሪያ ጨዋታ ነው አይደለም? የቼልሲ አሰልጣኝ የግራም ፖተር።
በዩሮፓ ሊግ ተጫውተው ያውቃሉ።
ተጫውተው ያውቃሉ።
ከኦስተርሰንድም ጋር ተጫውተው ያውቃሉ።
አርሰናልንም ኤምሬትስ ላይ ሄደው አሸንፈዋል። በድምር ውጤት አርሰናል ይለፍ እንጂ። እና የእሳቸው እንዲያውም አንዳንድ ሰዎች ምን ይላሉ፣ እንደ ዳንኤል ስቶሪ አይነት ሰዎች ከአርሰን ቬንገር በኋላ፣ አርሰን ቬንገር ወደ አርሰናል ከመጡበት ጊዜ በኋላ እንደዚህ sliding moment ቅጥር የነበረ አይመስለኝም ይላል። እንዲህ አይነት አንድ በቼልሲ አይነት ፍልስፍና ውስጥ ደግሞ የቆየ፣ በሮማን አብራሞቪች short termism ውስጥ የነበረ፣ የአጭር የአሁኗን የአሁኗን ብቻ ያየ የነበረ ቡድን እንዲህ አይነት ቅጥር መፈጸሙ በጣም ያልተለመደ ነው። አሁን ሰሞኑን የዚህ የዴቪድ ዲን መጽሐፍ ሲመረቅ ያነሳሉ የ Midsummer Night መጽሐፍን፣ የሼክስፒርን ግጥም እዛ 1989 ፓርቲ ላይ ቬንገር ሲሉት ይሄ እንደ አሰልጣኝ አያወራም፣ አሰልጣኝ አይመስልም፣ ሌላ አይነት ሰው ነው። እና ደግሞ በኋላ ልክ ከሰማይ ምልክት እንደተሰጠን አይነት አርሰን ለአርሰናል ስሙ ራሱ ምናምን አይነት ነገር ያንን አይነት fascination ነበር የፈጠረብኝ ይላሉ። በኋላ እንደምታውቀው እውነትም የ sliding moment፣ የ sliding door moment ነው። የእንግሊዝ እግር ኳስ ላይ ትልቅ ትልቅ ለውጥ ያመጣ ቅጥር ነው እና በአይነታቸው አይደለም
ግን የተወሰኑ extract ኦች አይቻለሁ ከመጽሐፉ፣ በጣም አጓግቶኛል።
Interesting ነው። ሰውየውም ብዙ የእንግሊዝ እግር ኳስ ውስጥ በጣም ትልቅ role ነው። የፕሪሚየር ሊጉ መፈጠር
እንዴት እንደወጡ በጣም በሚገርም ሁኔታ ከምናስበው በተለየ መንገድ ተርከውታል። ኤሪክሰንም በተመለከተ የወጡትን ነገሮች አንብባቸው ከሆነ
ብዙ የሚገርም ነገር
ናቸው።
ያኔ እንግሊዝም እያሉ ይባል ነበር ለነገሩ። እና የእኚህኛው ሰውዬ ቅጥር ግን አንደኛ ከብራይተን ወደ ቼልሲ የመጡበት መንገድ፣ ብራይተን በታሪኩ ትልቅ ዋንጫ የሚባል አንስቶ አያውቅም። ቼልሲ ከ2015 ወዲህ እንኳን ብታይ ሁሉንም አንድ ክለብ ሊያሸንፋቸው የሚገቡ ዋንጫዎችን በሙሉ አሸንፏል። ከቻምፒየንስ ሊግ፣ ከፕሪሚየር ሊግ እስከ ዓለም የክለቦች ዋንጫ፣ እስከ አውሮፓ ሱፐር ካፕ እና የእንግሊዝ የሀገር ውስጥ ዋንጫዎችን በሙሉ። ብራይተን በክረምቱ ሁለት ቁልፍ ተጫዋቾቹን በትልልቅ ክለቦች ተቀምቷል። ቼልሲ ግን በ100 ሚሊዮን ፓውንድ የገዛውን ተጫዋች መልሶ በውሰት ሰጥቷል። ስለዚህ ከሌላ ዓለም ወደ ሌላ ፕላኔት የመሄድ ያህል ትልቅ ለውጥ ነው። አሁን fascinate የሚያደርገው እንዴት የፖተር አይነት አሰልጣኝ የቼልሲን፣ አንደኛ የሰውየው የእምነት ለውጥ እንግዲህ መሆኑን እናያለን። በቃ ትላንትና አንድ ኮንፈረንስ ላይ ሲናገሩ፣ አንድ የ business conference ላይ ቴድ ቦሊ የሚያሳምኑ ነገሮች ተናግረው፣ የሚያስተች ሌላ ነገር ተናግረዋል። ክሎፕ ቀልደውባቸዋል። በዛ ግን አንዳንዱ ቦታ ላይ ግን በተለይ ይሄ sustained የሆነ ሞዴሎችን ጠቅሰዋል። ለምሳሌ የሬድ ቡልን ሞዴል ጠቅሰዋል። ለዛ ነው አሁንም ከሬድ ቡል አንድ ዳይሬክተር ይመጣል እየተባለ ያለው። በዛ መንገድ መስራት የሚፈልጉ ከሆነ okay፣ ያካሄድ ለውጥ አድርገዋል ማለት ነው። ግን በቃ ፖተርን ለዚህ ኃላፊነት ማሰብ በጣም አስቸጋሪ ይመስል ነበር እና ከባድ risk ም ነው፣ ከባድ risk ነው። እንዲያውም ከ2014 በኋላ አለን ፓርዲው ከኒውካስል ወደ ክሪስታል ፓላስ ከሄዱበት አጋጣሚ በኋላ 80 አሰልጣኞችን ቀያይረዋል እንግሊዝ ፕሪምየር ሊግ ክለቦች በውድድር ዘመኑ መሀል። አንዱም ግን ከአንደኛው የፕሪምየር ሊግ ቡድን ወደ ሌላኛው የፕሪምየር ሊግ ቡድን አልሄደም። ሁሉም ወይ ከውጭ ነው የሚመጡት ወይ እንደዛ ነገር ነው እና ከባድ አይነት ቁማር ይመስላል። እና ደግሞ አሰልጣኙም የሆነ synchrony የሚፈልግ፣ ውህደት የሚፈልግ አይነት እግር ኳስ የሚጫወቱ አሰልጣኝ ናቸው። የመጡት ግን በውድድር መሀል ነው እና ብዙ fascinate አንድ ቀን አንድ ፕሮግራም፣ ሰፊ ፕሮግራም መስራታችን አይቀርም መቼስ። በዚህ ምክንያት የቼልሲ የዛሬው ጨዋታ በአዲሱ አሰልጣኝ ስር የሚደረግ የመጀመሪያ ጨዋታ ነው። እና እንዲያው ምን ይላል፣ አይ እንግዲህ የቼልሲ ሰዎች ሞሰስ ካይሴዶና ኤኖክ ምዌፑን ትልቅ ተጫዋች ካደረገ እነዚህ average ተጫዋቾችን ስተርሊንግና ማውንት ላይ ተአምር መስራት ይችላል የሚል እምነት አላቸው። ግን የትልልቅ ቡድን አሰልጣኝነት የራሱ ውስብስብ ነገሮች አሉት። ፓሪስ ሳን ዠርማን ወደ ማካቢ ሀይፋ ሄዶ ይጫወታል እና አንድ ሌኪፕ ላይ ያየሁት ነገር ባለፈው ኤምባፔና ኔይማር በፍጹም ቅጣት ምቱ የተጣሉ ጊዜ ብዙ የሚናገር ሰው አይደለም አሰልጣኙም ወይም የቡድኑ staff ም እዚህ ጉዳይ ላይ opinion ስጥ ካላለው በስተቀር የሚናገር ሰው አይደለም። እናውም አሁን ዲማሪያና ፓሬዴስም ስለወጡ ሁለት የቅርብ ጓደኞቹን አጥቷል ከፓሪስ ሳን ዠርማን።
ሜሲ።
ሜሲ። በቀደም ግን የፍጹም ቅጣት ምቱ ውዝግብ ከተነሳ በኋላ ሁለቱንም ተጫዋቾች ጠርቶ ምክንያቱም ማንም ሰው እንግዲህ ሜሲን የሚያክል ትልቅ ተጫዋች occasion ውስጥ ማነው equation ውስጥም አልነበር፣ የፍጹም ቅጣት መምታት አለበት የለም የኤምባፔና
የፓሪስ ሳን ዠርማን እንደ ቡድን ልጅነትም ጭምር ያሳያል።
አዎ፣ ስለ እሱ mention ያደረገም ሰው አለ።
በጣም።
ግን የገረመኝ ነገር ግን ከክረምት ላይ ጠርተውት ጋልቲዬ በዚህ season የፍጹም ቅጣት ምት መቻችን ኤምባፔ ነው፣ ምክንያቱም ኮንትራት ስናስፈርመው አንድ ቃል የተገባለት ነገር ይሄ ነው እና ሜሲም ምንም complain አልነበረው እና ያ ጥል ከተፈጠረ በኋላ ሁለቱንም ተጫዋቾች ጠርቶ እርቅ እንዲያወርዱ ያደረጋቸው እርሱ ነው። Normal የሜሲ character አይደለም ይሄ፣ ግን ይሄንን አድርጓል እና በጣም የሚገርም የራሱን ego እንዴት አርቆ እንደሚያይ።
ኔይማርም ለትልቁ የፓሪስ ሳን ዠርማን ስኬት ሲባል ከኪሊያን ምባፔ ጋር ያለው ነገር ባያስደስተው እንኳ ሰሞኑን በወጡ አንዳንድ ምንጮች በመካከላቸው ያለው ወይ ደግሞ አሁን ለኪሊያን ምባፔ በጣም ቅርቡ ሰርጂዮ ራሞስ ነው። የሆነ bromance በሁለቱ መካከል አለ እና አሽራፍ ሀኪሚም እዛ ውስጥ ይጨመራል እና ለራሞስ ነግሮታል ነው የሚባለው ራሱ ኔይማር በራሱ ነገሩን ላለመበጥበጥና ሌላ ነገር ላለማድረግ ስል አንዳንዶቹን ነገሮች እተዋቸዋለሁ ብሏል። ግን የሜሲን ጉዳይ ካነሳ በአምስቱ የአውሮፓ ትልልቅ ሊጎች የሜሲን ያክል የተሳካ dribble ያደረገ ተጫዋች የለም። 30 dribble ኦች አድርጓል። ቀጣዩ ጁድ ቤሊንግሃም ነው በ19። በጣም የሚያስደንቅ stat ነው ያለው። ሶስት ጎሎች አሉት፣ ሰባት ለጎል የሚሆኑ ኳሶች አሉት። 22 እድሎች ፈጥሯል በሰባት የሊግ ጨዋታዎች። በጣም ደስተኛ መሆኑንም የሰውነት ቋንቋ ያሳያል ብለዋል። እንግዲህ የሰውነት ቋንቋን የሚያነቡ ሰዎች እና አሁን የፓሬዴዝና የዲማሪያ ለመኖር እንደውም የበለጠ ከሌሎቹ የቡድን አጋሮቹ ጋር በቅርበት እንዲተያይ እድል ሰጥቶታልም ጭምር እያሉ ነው።
አዎ፣ ሌሎች ሚላን ከዲናሞ ዛግሬብ፣ ሻክተር ከሴልቲክ፣ ሬንጀርስ ከናፖሊ፣ ማንቸስተር ሲቲ ከዶርትሙንድ፣ ሃላንድ ከቀድሞ ቡድኑ ጋር፣ ቼልሲ ከሳልዝቡርግ፣ ሪያል ማድሪድ ከላይፕዚሽ የአሪፍ ጨዋታ ነው። ኮፐንሃገን ከሴቪያ፣ ማካቢ ሃይፋ ከፓሪስ ሳን ዠርመን፣ ዩቬንቱስ ከቤንፊካ ይጫወታሉ። አድማጮቻችን ስላደመጣችሁንና ስለ መልእክቶቻችሁ እናመሰግናለን።